የኦሮሚያ ብሔራዊ ክልላዊ መንግስት በቱሪስት መስህብነት ከምስራቅ አፍሪካ ተመራጭና ተወዳዳሪ የቱሪዝም መንደር ለማድረግ እየሰራ ከሚገኝባቸው ከተሞች አንዷ ቢሾፍቱ ናት። ከተማዋ ባሏት እንቁ የተፈጥሮ ሐይቆቿ፣ ምቹ የአየር ጠባይ እንዲሁም በቱሪዝምና በኢንቨስትመንት መዳረሻነቷ ተመርጣለች። ቱሪስቶችን ቀልብ ስቦ ለማቆየትና ከተማዋን የቱሪዝም መንደር መሆኗን ለማሳየት አገልግሎታቸውን እያሻሻሉ መሆኑን በከተማዋ ያሉ የሆቴልና የሪዞርት ተቋማት ይናገራሉ።
ከተማችን የምስራቅ አፍሪካ የቱሪስት መዳረሻ ለማድረግ ብዙ እየተሰራ ነው ያለው። ለዛም እንግዲህ የእኛም ሪዞርት አሁን ማስፋፊያው መከፈቱ ለዚህ ሀሳብ መሳካት አንድ አስተዋጽኦ ያደርጋል ብለን ነው የምናስበው። ለሰዎች ሊዝናኑ፣ ሊያርፉባቸው፣ ረጅም ጊዜ ሊቆዩባቸው የሚችሉ ብዙ መዝናኛ ቦታዎችን ይዘን መጥተናል።
ከተማው በፍጥነት እያደገ ነው። የኮሪደር ልማቱ በዚህ መጠን ደግሞ እየተሰራ ነው። አረንጓዴ ልማቱ በጣም እየተጠናከረ ነው። እንደ በፊቱ ስታንዳርድም የጎደለው ስራዎች ከዚህ በኋላ የሚኖሩም አይመስለኝም። እኛም በዛ መሰረት ሰራተኞቻችንን ወይንም ደግሞ በሆቴልና ቱሪዝም ዘርፍ ላይ ያሉትን በማብቃት፣ ስልጠና በመስጠት አሁን ላይ at least የሆቴል hospitality የገባቸው ብቁ ሰራተኞች እየተፈጠሩ ነው። Comfortable የሆነ አልጋ ይፈልጋሉ። ጥሩ ሻወር ይፈልጋሉ። ከዛ በኋላ ጥሩ ምግብ ይፈልጋሉ። ሌላው entertainment ነው የሚፈልጉት። እነዚህ የመሳሰሉትን እንግዲህ አዘጋጅተናል ማለት ነው።
የቢሾፍቱ ከተማ መስህቦችንና የቱሪዝም መዳረሻነቷን ለዓለም ሀገራት ጎብኚዎች የሚገልጽ brand ስም ወጥቶ የማስተዋወቅ ስራ እየተሰራ መሆኑም ተገልጿል።
The City of Seven Lakes የሚል ሰይመን አሁን የ marketing promotion ተሰርቶላታል። ስትራቴጂ ራሱን የቻለ ለቢሾፍቱ ከተማ ብቻ the City of Seven Lakes ስንል ምን አይነት City of Seven Lakes ነው ብሎ አይኑ ከዛ ጓጉቶ ይመጣል ማለት ነው። ሲመጣ የት ነው የሚያርፈው? ባስተዋወቅነው ልክ ማቆየት መቻል አለብን። አገልግሎታችን ጥራቱን የጠበቀ መሆን አለበት።
ክልሉ የቱሪዝም ዘርፉን ኢኮኖሚ ለማሳደግ እየሰራ ነው የሚሉት የኦሮሚያ ቱሪዝም ኮሚሽን ኮሚሽነር ሌሊሴ ዱጋ ቢሾፍቱ ከተማ የቱሪስት መንደር ለማድረግ መሰረተ ልማቶች እየተሰሩ ናቸው ብለዋል።
ቢሾፍቱን እንደምታውቁት የሚቀጥለው የኢትዮጵያ ኤርላይንስ ትልቁ አሁን ያለውን በ10 እጥፍ የሚበልጥ አቅም ማንቀሳቀስ የሚችለው በቢሾፍቱና በዱከም ከተማ መካከል ነው የሚገነባው። እዚህ ከተማ ውስጥ ነው። ሞጆ አለ። አጠቃላይ ይህን ኮሪደር ስትመለከችው ሸገር ከተማ አለ፣ ፊንፊኔ አለ። ይህን ስትመለከችው ትልቅ comparative advantage ስላላት ከተማዋ የቱሪዝም መዳረሻ ትሆናለች ተብሎ ለሚቀጥለው 50 ዓመት ያክል የሚሄድ ትልቅ የ master plan ሰርተናል። እዛ ላይም በ East Africa ላይ ተወዳዳሪ መሆን ትችላለች። የትራንስፖርት system ኦች ካለ፣ connection ካለ፣ airlines ን ታሳቢ አድርገን ቢሾፍቱ ያላት የውበት አቀማመጥ፣ ሆቴሎችን ስትመለከቺ፣ ከሁሉ በላይ የተፈጥሮ ሀብቷን ስትመለከቺ፣ በውሃ ላይ በሌሎችም ባህላዊ ሀብቶች ላይ የተመሰረተች ከተማ ስለሆነች ትልቅ potential አላት ብለን ያንን እቅድ አድርገን እየሰራን ያለ ነው።
የኦሮሚያ ብሔራዊ ክልላዊ መንግስት በሚቀጥሉት 50 ዓመታት የቱሪዝም መዳረሻ የኢኮኖሚ ኮሪደር ናቸው ያላቸውን የሸገር፣ የቢሾፍቱ፣ የአዳማና የሻሸመኔ ከተሞችን በጥናት ለይቶ የቱሪስት መዳረሻ ለማድረግ እየሰራ ነው።
እዚሁ ጉዳይ ላይ ተጨማሪ መረጃን እንዲሰጡን የኦሮሚያ ቱሪዝም ኮሚሽን ምክትል ኮሚሽነር ነጋ ወዳጁን ስቱዲዮአችን ጋብዘናል። ስለመጡልን እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ ስለጋበዛችሁኝ።
እናመሰግናለን። መረጃውን ለመከታተል ሞክረናል። በተለይ የቢሾፍቱ ከተማን ከምስራቅ አፍሪካ የቱሪስት መዳረሻ ከተማ እንድትሆን ምንድን ነው ሊያስመርጣት የቻለው? ምን ነገሮችን አሟልታ ነው?
በጣም አመሰግናለሁ። እንግዲህ ቢሾፍቱ ከተማ ካወቃችኋት ከተማዋ ያላት የሰፊ የሆነ የቱሪዝም ሀብቶች አሉ። በተለይ ተፈጥሯዊ ሀብቶቿን ካየሽ ከተማ ሆኖ አንድ ከተማ ውስጥ ሰባት ሐይቅ ያለው ከተማ ነው። ስምንተኛም አለ በእርግጥ እሱ አለ። ከዚህ በተጨማሪ ደግሞ በዙሪያዋ በጣም እጅግ ማራኪ የሆኑ የመሬት አቀማመጦች አሉ፣ ተራራዎች አሉ። የኤረር ተራራ አለ። በዛ በኩል ደግሞ የጩቃላ ተራራ አለ። ጩቃላ ተራራ አናቱ ላይ ደግሞ ሐይቅ አለው። Plus ደግሞ በእነዚህ ተራራዎች ላይ ደግሞ ያሉ ደኖች አሉ። በደኖቹ ውስጥ የሚኖሩ ደግሞ የዱር እንስሳት አሉ። ከዚህ ባሻገር ደግሞ አዕዋፍት አሉ። ከፍተኛ ቁጥር ያላቸው አዕዋፍት migratory የሆኑ ከተለያየ አገራት የሚመጡና ቆይተው የሚሄዱ አዕዋፍት አሉ። ከዚህ ሲያልፍ ደግሞ ከተማዋ የምትሰጣቸው ንጹህ አየር አለ። ከሌሎቹ ከተሞች በተለየ ሁኔታ፣ ከሌሎቹ አካባቢዎች በተለየ ሁኔታ የተለያየ biodiversity ዎችን፣ ብዝሃ ህይወቶችን ከመያዝ አንጻር፣ አቅፋ ከመያዝ አንጻር የግብርና ምርቶችን፣ የወተት፣ የጓሮ አትክልቶችን ከመያዝ አንጻርም ሆነ እንዲሁም ደግሞ ለኑሮ ምቹ ከመሆን አንጻር ለቱሪስቶች ምቹ የሆነ የአየር ሁኔታ ከመያዟም በተጨማሪ ቱሪስቶች እዛ አካባቢ ላይ ለመቆየት የሚያስችላቸውን በቂ ነገሮችን በመያዟ ከተማዋን የተለየ ገጽታ ያላት ከተማ እንድትሆን ያደርጋታል። ከዚህ ባሻገር ግን ኢሬቻ የምትወስዱ በሚሊዮኖች የሚቆጠሩ ሰዎች የሚመጡበት ትልቅ event ነው። የሀገራችን ደግሞ የመጀመሪያ የሆነውና ያለን ትልቁ የአየር ኃይላችንም ያለው በዚህ ከተማ ነው። ስለዚህ እነዚህ ነገሮች በምናይበት ጊዜ ቢሾፍቱ ከተማ የቱሪዝም መስህብነቷን በጣም የሚያጎሉ ተጨማሪ ሌሎች ነገሮችን ይዛ በመኖሯ ምክንያት ትመረጣለች ማለት ነው።
ታዲያ እንግዲህ ከተማዋን በምስራቅ አፍሪካ ተመራጭ የቱሪዝም ኮሪደር ለማድረግ እነዚህ ጸጋዎች ካሏት ከተማዋን በሚፈለገው ልክ የቱሪስት መዳረሻ እንድትሆን ለማስቻል ምን ምን ስራዎች እየተሰሩ ነው? ምንስ ተሰርተዋል?
በጣም ጥሩ። እንግዲህ I think ከኢትዮጵያ ሚሊኒየም ወዲህ የክልሉ መንግስት የሰራቸው ትልቅ ስራዎች አሉ። አንዱ ለምሳሌ የውስጥ ለውስጥ መንገዶችን በማስፋት ወደ ሀይቆቹ አካባቢ የተሰሩትን ሪዞርቶች ከዋናው ከተማ ጋር የማገናኘት ስራዎች ተሰርቷል። ያ ደግሞ connectivity ን ደግሞ በቀላሉ የመስህቦቹ ጋር ሰዎች እንዲገናኙ ማድረግ ስራዎች መሰራታቸው አንድ ነው። የመዳረሻ ልማት ስራዎችን በስፋት ሰርተዋል። ብዙ ኢንቨስትመንቶች ነበሩ፣ ብዙ ሪዞርቶች ሰርተዋል። እዛ አካባቢ ላይ ሰው የአዲስ አበባ ነዋሪም ከሌላ ቦታ አይመጡም እንደ weekend መዝናኛም እንደ vacation ም ወደዛ አካባቢ የመሄድ ነገሮችን እየዳበሩ መጥተዋል። የስብሰባ ማዕከል መሆን ችላለች ከተማዋ። ከዚህ አንጻር መሰረተ ልማቶችን ከመስራት አንጻር ሰፊ ስራዎች ሰርተዋል። ከዚህ ባሻገር ግን ያ ብቻ በቂ ባለመሆኑ የክልሉ መንግስት ከፍተኛ ትኩረት ሰጥቶ እየሰራ ያለው ስራ አለ። አንዱ ከተማዋን ትልቅ የልማት የኮሪደር ልማት ስራዎች እየሰራላት ነው ያለው። በዚህ ሰዓት ላይ ወደ 13.4 13.8 ኪሎ ሜትር የሚያክል መንገድ በ3.4 ቢሊዮን ብር በጀት እየተሰራ ነው ያለው። ይሄ ልክ እንደ አዲስ አበባ እያየን እንዳለ ነው። የብስክሌት፣ የእግረኛ መንገድ እንዲሁም ደግሞ ሰፊ የሆነ የመኪና መመላለሻ መንገዶች አሉት። ከዚህ ባሻገር ደግሞ በቅርቡ አሁን ይፋ የተደረገው ሰባቱንም ሀይቆች እና በሀይቆቹ ዳርቻ ያሉትን ሪዞርቶች ለማገናኘት የሚጠቅም የኮሪደር ልማት ሁለተኛ ምዕራፍ ስራ ይሰራል። ይህም ደግሞ በብስክሌትና በእግር walk አድርገው ቱሪስቶች በቀላሉ ሰባቱንም ሀይቆች access ማድረግ እንዲችሉ የሚያስችል ነው ማለት ነው። በጸጥታ ጉዳይ ላይ 24 ሰዓት ቱሪስቶች በቀላሉ ያለምንም የጸጥታ ስጋት መንቀሳቀስ እንዲችሉና እንዲዝናኑ የሚያደርግ ስራዎችን ትኩረት ሰጥቶ ይሰራ ነው በከተማው አስተዳደር። ከዚህ ባሻገር በ Ministry of Innovation እና ቴክኖሎጂ አማካኝነት የተሰራ EDAS የሚባል የ online system ተፈጥሯል። ያ ምንድን ነው? የአገልግሎት ሰጪ ተቋማትን በቀላሉ በሞባይል application ማግኘት እንዲያስችል የሚያደርግ ነው። የ smart city ፕሮጀክት አካል ነው የሚሆነው ማለት ነው። Connectivity ን፣ mobility ን፣ ይቅርታ ግንኙነትን ከማሳደግ አንጻር እንዲሁም ደግሞ እንቅስቃሴዎችን ከፍ ከማድረግ አንጻር የመንግስትም ሌሎች አይነት አገልግሎቶችን ከማሳለጥ አንጻር smart city ፕሮጀክትም የዚህ አካል ሆኖ ይቀጥላል ማለት ነው። እነዚህ ስራዎች እየተሰሩ ነው ያሉት ማለት ነው።
አዎ፣ እንግዲህ የቱሪስት ኮሪደሮች የሚባሉት ሻሸመኔ፣ አዳማ፣ ቢሾፍቱ እንዲሁም የሸገር ከተሞችን የመሳሰሉት አሉ አይደለ?
አዎ፣
እነዚህን ለማስተሳሰር ምን አይነት ስራዎች እየተሰሩ ነው የሚገኙት? ከተሰሩስ በኋላ ፋይዳው እንዴት ይገለጻል?
አመሰግናለሁ። እንግዲህ የቢሾፍቱ፣ አዳማን፣ ሻሸመኔ ከተሞችን ካስተዋላችሁ በትልቁ የምስራቅ አፍሪካ ስምጥ ሸለቆ ውስጥ የሚገኙ ከተሞች ናቸው። እነዚህ ከተሞች ከሌሎች አካባቢ ከተሞች የተለየ አይነት ባህሪ ያላቸው፣ ቱሪስቶች በብዛት ለመዝናናትና ፀሐያማ የሆነ የአየር ንብረትም ከመኖሩ አንጻር የውጭ ሀገርም የሀገር ውስጥም ቱሪስቶች ፀሐይ በደንብ ለማግኘትም እንዲሁም ደግሞ የስምጥ ሸለቆ ሐይቆች ጋርም ያላቸውን ትስስር ለማጠናከር የሚሄዱባቸው አካባቢዎች ናቸው። ሐይቆችም በብዛት ክምችት ያላቸው ወደዛ አካባቢ ነው እና ከዚህ አንጻር መንግስት እየሰራ ያለው ስራ አለ። የፈጣን መንገድ በፊት የነበረው ከዚህ ከአዲስ አበባ እስከ አዳማ ይሰራ አለ። አሁን ባቱ ላይ ደርሷል። ባቱ ከተማም በነገራችን ላይ በጣም ጥሩ ሁኔታ ላይ ያለችው። ከባቱ ከተማ ደግሞ እስከ ሐዋሳ ያለው ነገር ደግሞ እየተፋጠነ ነው ያለው። ይሄ እነዚህን ከተሞች አሁን ሐዋሳ ጋርም ይተሳሰራል። ሸገር ከተማም የዚህ አካል ነው። በቅርቡ ሰምታችሁ ከሆነ የሸገር ከተማ የቀለበት መንገድ ፕሮጀክት ይፋ ተደርጓል በክቡር ፕሬዚዳንታችን።
እውነት ነው።
ይህም በራሱ ለቱሪዝሙ እንቅስቃሴ የሚያመጣው ፋይዳ ትልቅ ነው ማለት ነው። ይሄ ነገር ትስስሩ ካለቀ በኋላ የቱሪዝም ፍሰቱን በጣም ያሳልጣል። በተለይ ሰዎች በቀላሉ ከአንዱ ከተማ ወደ አንዱ ከተማ መንቀሳቀስ እንዲችሉ ያደርጋል። ለምሳሌ ዛሬ ሰው ቢሾፍቱ ቢሄድ፣ ቢሾፍቱ ሄዶ የተወሰነ ሰዓት ተዝናንቶ አይ አዳማ ሊሄድ ቢል ወይ ደግሞ ሻሸመኔ ሊሄድ ቢል በአንድ ቀን ባልሞላ ጊዜ ውስጥ በመኪና ተንቀሳቅሶ ሶስቱንም ከተሞች አዳርሶ መመለስ ይችላል ማለት ነው በ day trip። ወይም ደግሞ ከዛ ባነሰ ሰዓትም ደግሞ ልንቀሳቀስ ቢል በ plane ከዚህ ሐዋሳ በሮ ከሐዋሳ ደግሞ ግማሹን አካሉ ሊመጣ ይችላል። ብቻ ለቱሪስቶች የተሻለ አማራጭን ይሰጣል። ለሰዎችም የተሻለ የእንቅስቃሴ አማራጮችን ይሰጣል። ይሄ ደግሞ የቱሪዝሙ ከፍተኛውን የኢኮኖሚ አጋር ነው። ከዚህ አንጻር ኢኮኖሚን ከማገዝ አንጻር ሰፊ ጠቀሜታ እንዳለው ማንሳት ይቻላል ማለት ነው።
መልካም፣ ብዙ ጉዳዮችን ብናነሳ ጥሩ ነበር። ብዙ ሀሳቦችን አጋርተውናል። የኦሮሚያ ቱሪዝም ኮሚሽን ምክትል ኮሚሽነር ነጋ ወዳጆ ስቱዲዮአችን ድረስ ተገኝተው ለሰጡ ማብራሪያ እጅግ አድርገን እናመሰግናለን። መልካም ቀን ተመኘን።
በጣም አመሰግናለሁ።
ጥሩ ቀን ይሁንልዎት።
አመሰግናለሁ።